ኢንሻአላህ አጭር ነገር ነው ላነሳ የፈለኩት። ቅድም ምናልባት ቅድም ላይ ያነሳ ነው የተገለጸ ነገር አለ። እንደ community ይሄ ቢላል community ብዙ ስራዎችን እየሰራ ነው። የተለያዩ እንቅስቃሴዎችን ሀገርም ውስጥ ከሀገርም ውጭ እያደረገ እንደሆነ ተገልጿል። ዛሬ ላይ ከተለያየ ቦታ ቢላል ስዊዘርላንድ ጀማዎች ብቻ ሳይሆኑ ከጀርመን የመጡ ወንድሞች አሉ። አሁን ከመሸ የደረሱ ቀድመውም የመጡ ሰዎች አሉ። ከእንግሊዝ የመጡ ወንድሞች አሉ። እዚሁም ደግሞ ከተለያየ ቦታ መጥታችኋልና ሂደታችንን ከፍ እናድርገው፣ ቢያንስ የሚታይ የሆነ ስራ ፊት ለፊታችን ላይ ለመስራት ሙከራ እናድርግ በሚል አንድነታችንን ከማጠናከር ግዴታችንን ከመወጣት የሆነ የሚታይ እርምጃ መደረጉ የተሻለ ስለሚሆን ቅድም አንድ ነገር አንስቼ ነበር። ኢትዮጵያ ውስጥ እንግዲህ ከፍተኛ ቁጥር ያለው ማህበረሰብ ኦሮሚያ ማህበረሰብ ወገኖቻችን ወንድሞቻችን ላይ ዛሬ የደረሰ ችግር አለ። ይሄ ችግር ሁሉም እየተረባረበ ነው። ሀገር ውስጥ ባሉት በተለያዩ ሚዲያዎችም ወንድሞችም ተንቀሳቅሰው ብዙ ነገር ለመስራት ተሞክሯል። በትንሹ በአዲስ አበባ ዙሪያ ላይ እነዚህን ከ1 ሚሊዮን ያላነሱ ተፈናቃዮችን ለማስፈር 10,000 ቤቶች ሊሰሩ ነው። አንዱ ቤት 50,000 ብር ይፈጃል ተብሏል። በቅርቡ እኔ ከመምጣቴ ከአንድ 4 ቀን በፊት የጉራጌ ማህበረሰብ ተወላጅ የሆኑ ነጋዴዎች 1,000 ቤት ለመስራት 50 ሚሊዮን ብር መድበዋል። 1,000 ቤት ሊሰሩ ግዴታችንን ወጣ ከወንድሞቻችንና ከወገኖቻችን ጎን እንቁም ብለን ዛሬ ላይ ይህን ችግር እንደ ችግር ቅድም አንስቼው ነበር። ቢላል ብዙ ነገር ይሰራል። እንደ ቢላል ቢላልን ማሳደግ፣ ሌሎችም community ዎቻችንን ማሳደግ፣ አንድነታችንን ማጠናከርና እርስ በርስ ያለንን መተጋገዝ በተግባር ማሳየት አለብን ከሚለው መርህ አንጻር ያንን ለመስራት ዛሬ ላይ እዚህ ቦታ ላይ ቁመን እንደ ሞዴል ይሄ እዚህ የተሰባሰበ በቢላል ስም የተሰባሰብን ማህበረሰብ አካላቶች የሆኑ ቤቶች አሁንም ኡማው ሀይ ነው፣ የጋራ ስሜት አለን፣ ችግሮቻችን ችግራችሁ ነው የሚለው ስሜትን ማሳያ የሚሆን ይሄ ማህበረሰብ እንደ ማሳያ አንድ ቤት 50,000 ብር ነው የሚፈጀው፣ ይሄን ያክል ቤት እንሰራለን ብለን አንድ የሆነ ተግባራዊ እንቅስቃሴ ብናደርግ ለዳዋችንም አጠቃላይ ለአንድነታችንም የምናስባቸውን ውጤታማ ስራዎች ለመስራት ትልቅ ፈርቀዳጅ ስለሚሆን ይሄን ነገር ብናደርግ የሚል ሐሳብ ማቅረብ ስለፈለኩ ነው። እዚህ ቅድም የደረሰ መልእክት አለ። አንዲት እህት በጣም ቤተሰቦቿ ጋር ረጅም ጊዜ ተለያይታ አባቷ ይታማሉ ዱዓ አድርጉልኝ ብላለች። ሁላችንም ዱዓ ሀጃ ይኖረናል። የሁላችሁንም ሀጃ አላህ ኢንሻአላህ ይፈርጅልን፣ ጭንቀታችሁን ያንሳልን፣ የተመኛችሁትንና የተሻለ ነገር አላህ እንዲመርጥ ዱዓ እናደርጋለን። በሁለተኛ ደረጃ ደግሞ የሌሎችን ጭንቀት መጋራት ደግሞ የኛ ግዴታ ነው። ከዚህ አንጻር አንዷ እህት በራሷ በቤተሰቦቿ ወይም ደግሞ በታማ ወንድሞቿ ስም ብላ ለቢላል ቢላልን እንደ ቢላል ከመደገፍም ችግሯንም አብራ አላህ ጋር እንድቅ መቃረቢያ እንዲሆንም ወርቋን ልካለች የእጅ ጌጧን። ይህንን ለቢላል ገቢ ይሁን ተጫርቶም የሆነ ነገር ይዋል ብላለች እና በዚህ ላይ ሁሉም መሳተፍ ስለሚችል እንደ መሽሩ አንድ ነገር አድርገን የሆኑ ነገሮችን በጋራ ልንሰራ ብንወስን ትልቅ ነገር ነው የሚሆነው ወንድሞችና እዚህ ነገር ላይ አንድ አሻራችሁ እንድታሳርፉ ለማስታወስ ነው። ቢኢዝኒላህ ያው እስልምና ታሪካችን ብዙ ነገርን አስተምሮናል። ለብዙ ነገር እንድንኖርም አነሳስቶናል፣ አሳይቶናል። በታሪካችን ሰዎች ምን ያክል ዋጋ ከፍለው ብዙዎችን መታደግ እንደቻሉ እናውቃለን። ይሄ ደግሞ የእኛነታችን መገለጫ አላህ ጋር ያለን ቅርበት የእምነታችን መለኪያና ማሳያ ነውና እዚህ ኸይር ላይ እጃችሁን እንድትዘረጉ እንድትቆሙ ኃላፊነት።